ዩክሬን በአሜሪካ ሚሳኤሎች ሩሲያ እንደምትመታ አዛውንቱ ጆ ባይደን መፍቀዳቸውን ቁጣ ቀሰቀሰ። በሰሜን ኮሪያ በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመ። ኪም ጆንግ ኡን ደቡብ ኮሪያና አጋሮቿ ከሰሜን ኮሪያ ጋር ያላቸው ወታደራዊ ፍጥጫ በታሪክ አስከፊ ደረጃ ላይ ደርሷል አሉ። በመርካቶ ከደረሰኝ ቁጥጥር ቅጣት ጋር በተያያዘ አብዛኞቹ ሱቆች ተዘግተው ውለዋል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አቤል አበበ ነኝ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። በመርካቶ ከደረሰኝ ቁጥጥር ቅጣት ጋር በተያያዘ አብዛኞቹ ሱቆች ተዘግተው መዋላቸውን አስተውለናል። ከፍተኛ የንግድ ግብይት የሚፈጸምባት የአፍሪካ ትልቁና ገላጣ የገበያ ማዕከል ነው። ጠጠር መጣያ ቦታ የማይገኝበት መርካቶ ዛሬ ጭር ብሎ ውሏል። የአዲስ አበባ ከተማ አስተዳደር መርካቶ እያካሄደ ባለው የደረሰኝ ቁጥጥር ምክንያት በሻጮች ላይ እየተጣለ ያለው ከፍተኛ ቅጣት የተቃወሙ ነጋዴዎች ናቸው በዛሬው ዕለት ሱቃቸውን ዘግተው የዋሉት። በትልቁ የገበያ ስፍራ የሚገኙት ዱባይ ተራ፣ ሚሊቴሪ ተራ፣ ቦምብ ተራና አመዴ ማዞሪያ ያሉ ሱቆች ሙሉ በሙሉ በሚባል ደረጃ ተዘግተው ውለዋል። መርካቶ ካለፈው ሳምንት ጀምሮ የንግድ እንቅስቃሴ አለመረጋጋት ሲታይበት ነበር። የአዲስ አበባ ከተማ ንግድ ቢሮ ባለፈው ሳምንት ሰኞ ባወጣው መግለጫ በመርካቶ አካባቢ የተጀመረው ስራ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያሳልፉ ለማድረግ እንደሆነ ገልጾ ነበር። ደረሰኝ ሳይቆርጡ የተገኙ ነጋዴዎች ንብረታቸው ይወረሳል የሚል ስጋት በነጋዴዎች ዘንድ ተፈጥሮ ነበር። ባለሙያዎች በሚያደርጉት ቁጥጥር ግን ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100,000 ብር ቅጣት ሲጣልባቸው እንደነበር ቢቢሲ ያናገራቸው ነጋዴዎች ገልጸዋል። ለሸጡት እቃ ደረሰኝ ቢቆርጡም ትክክለኛ ዋጋ ይህ አይደለም በሚል ቅጣት የተጣለባቸው ሻጮችም እንዳሉ ሌላ ነጋዴ አስረድተዋል። የቁጥጥር ባለሙያዎቹ በሱቆች ውስጥ የሚገኙ እቃዎች የተገዙበትን ደረሰኝ ሲጠይቁ እንደነበረም አክለዋል። ይህንን ምክንያት በማድረግ ነጋዴ አድማ መጥቷል። ሆኖም መርካቶ የሚገኝበት አዲስ ከተማ ክፍለ ከተማ በበኩሉ በማህበራዊ ሚዲያ ገጹ ላይ በመርካቶ መደበኛ የግብይት እንቅስቃሴ እየተደረገ መሆኑ የሚገልጽ ጽሑፍ ከፎቶዎች ጋር አጋርቷል። መርካቶ በያዝነው 2017 ዓ.ም በሸማ ተራና በድንች ተራ ተብሎ በሚጠሩት አካባቢዎች የእሳት አደጋ መከሰቱም አይዘነጋም። በሰሜን እስራኤል በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመ። የእስራኤል መከላከያ ሚኒስትር እስራኤል ካትዝ በዛሬው ዕለት በትዊተር ገጻቸው ክስተቱ ሁሉም ቀይ መስመሮች የጣሰ ነው ሲሉ ጽፈዋል። ከዚህ ቀደም ሄዝቦላ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ላይ የድሮን ጥቃት መፈጸሙ አይዘነጋም። የሀገሪቱ ፖሊስ በመግለጫው ኔታንያሁ ይሁን ቤተሰቦቻቸው በቦታው አለመኖራቸውና የደረሰ ጉዳት እንደሌለ ጠቅሰዋል። የተጣሉት ሁለት ቦምቦች ግቢ ውስጥ ማረፋቸውን ፖሊስ አስታውቋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል ካትዝ። እስራኤል ካትዝ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎችን እንዲወስዱ ጥሪ አቅርበዋል። እርምጃው አስከፊ እንደሚሆን ቢነገርም ምን ሊሆን እንደሚችል እስካሁን አልታወቀም። የእስራኤል ፕሬዝዳንት ኢሳክ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባዎችን ጭምር ለደህንነታቸው በመስጋት ቦታ በመቀየር ስብሰባቸውን እያደረጉ ናቸው። ኪም ጆንግ ኡን ደቡብ ኮሪያና አጋሮቿ ሰሜን ኮሪያ ጋር ያላቸው ወታደራዊ ፍጥጫ በታሪክ አስከፊ ደረጃ ላይ ደርሷል። የጦርነት ዋዜማ ላይ ያለው የሁለቱ ሀገራት ግንኙነት መሻከር ተከትሎ ኪም ጆንግ ኡን የሀገራቸው ጦር የውጊያ አቅሙን ለማሳደግ አዳዲስ የመኮንኖች ማሰልጠኛ እንዲዘጋጁ አሳስበዋል። በፒዮንግያንግ የፖለቲካና ወታደራዊ ጥንካሬ እንዲጎለብትና የውጊያ ቅልጥፍናን እንዲያድግም ጠይቀዋል። ደቡብ ኮሪያን ጨምሮ አሜሪካና አጋሮቿ ከሰሜን ኮሪያ ጋር ያላቸው ወታደራዊ ፍጥጫ የመጨረሻ ደረጃ ላይ መድረሱ ተገልጿል። ሰሜን ኮሪያ የሩሲያ አጋር ሀገር መሆኗን የሚያሳይ የጋራ ስምምነት መፈራረማቸውን ተከትሎ ውጥረቱ ተባብሷል። ኪም ጆንግ ኡን ወታደራዊ መኮንኖችን ማሰልጠኛ ስፍራዎች እንዲያዘጋጁ ያዘዙት ለሩሲያ 10,000 ወታደሮች ልከዋል በሚል በዓለም አቀፍ ደረጃ ከፍተኛ ተቃውሞና ጫና እየደረሰባቸው በሚገኝበት ወቅት ነው። በፔሩ እየተካሄደ በሚገኘው ከእስያ ፓሲፊክ ኢኮኖሚ ትብብር የመሪዎች ጉባኤ ጎን ለጎን ፕሬዚዳንት ጆ ባይደን የደቡብ ኮሪያ ፕሬዚዳንት ዩን ሱክ ዩል እና የጃፓኑን ጠቅላይ ሚኒስትር ሺገሩ ኢሺባ ሰሜን ኮሪያና ሩሲያን የዩክሬንን ጦርነት በአደገኛው ሁኔታ ለማስፋት ወስነዋል ሲሉ አውግዘዋል። ባለፈው ሳምንት ኪም ኢላማቸው ጋር ተጋጭተው ራሳቸውን የሚያጋዩ ሰው አልባ አውሮፕላኖች ሙከራ ስነ ስርዓት ላይ ተገኝተው መሰል ድሮኖችን በጅምላ እንዲያመርቱ ትዕዛዝ አስተላልፈዋል። ፒዮንግያንግ ከደቡብ ኮሪያ ጋር የገባችበት ውጥረት ከፍ እያለ በሚገኝበት በዚህ ወቅት ከሳምንታት በፊት የአህጉር አቋራጭ ቦለስቲክ ሚሳኤል ሙከራዎችን ማድረጓ ይታወሳል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ አሜሪካ በህገ ወጥ መልኩ የገቡ ስደተኞችን ወደ መጡበት እንደሚያባርሩ ቃል መግባታቸው ይታወሳል። የዶናልድ ትራምፕ አስተዳደር የትኞቹ ስደተኞች ከአሜሪካ ሊያባርር ይችላል የሚለው ውጥረት ግን ቀጥሏል። በአሜሪካ የሚኖሩ ነገር ግን የመኖሪያና የስራ ፍቃድ የሌላቸው ስደተኞች ተገደን ልንባረር እንችላለን የሚል ስጋት ውስጥ እንደሆኑም ቢቢሲ ዘግቧል። ወንጀል ያልፈጸሙና ተቀጥረው ከሚያገኟት ገቢ ላይ ግብር እየከፈሉ በመሆናቸው በአዲሱ የዶናልድ ትራምፕ አስተዳደር ላይባረሩ እንደሚችሉ የሚያስቡ ስደተኞችን በርካታ መሆናቸው ታውቋል። ይሁንና የዶናልድ ትራምፕ የሚያስቀምጠው ቅድመ ሁኔታ እንደማይኖር ተገልጿል። አሜሪካ ከገቡ በኋላ ወንጀል አለመስራት ወይም ግብር አለመክፈል ላለማባረር ምክንያት አይሆንም ሲሉም ተናግረዋል። የዶናልድ ትራምፕ የድንበር ጉዳይ አማካሪ የሆኑት ቶም ሃውክ በበኩላቸው የመኖሪያና የስራ ፍቃድ የሌላቸው ስደተኞች ለአሜሪካውያን ስጋት በመሆናቸው ይባረራሉ ብለዋል። ጥር 20 በሚጀምረው የዶናልድ ትራምፕ አስተዳደር ወደ ስራ መግባት ተከትሎ በመጀመሪያው ዙር 1 ሚሊዮን ስደተኞች እንደሚያባረሩ መናገራቸው ይታወሳል። በአሜሪካ አሁን ላይ 13 ሚሊዮን ህገወጥ ስደተኞች ያሉ ሲሆን በዜግነት አሜሪካውያን የሆኑ 5 ሚሊዮን ዜጎች ደግሞ የመኖሪያና ስራ ፍቃድ ከሌላቸው ቤተሰቦች የተወለዱ ናቸው ተብሏል። አሜሪካ ባለፉት 100 ዓመታት ውስጥ በየዓመቱ ከ76 ሺህ በላይ ስደተኞችን ስታባረር ነበር። ይህን ተከትሎ በአሜሪካ የሚኖሩ ነገር ግን የመኖሪያና የስራ ፍቃድ የሌላቸው ስደተኞች ተገደን ልንባረር እንችላለን የሚል ስጋት ውስጥ እንደሆኑም ቢቢሲ ዘግበዋል። ዩክሬን በአሜሪካ ሚሳኤሎች ሩሲያ እንደምትመታ አዛውንቱ ጆ ባይደን መፍቀዳቸው ቁጣን ቀሰቀሰ። የሩሲያ መንግስት ጋዜጣ የሆነው ሮሲያስካያ ጋዜጣ ተሰናባቹ ፕሬዚዳንት ጆ ባይደን በጣም የሚያስቆጣና ያልታሰበ ውሳኔ ላይ ደርሰዋል ሲልም ገልጿል። ይህ ከፍተኛ ጉዳት ያስከትላል ሲል አስነብቧል። ሩሲያዊው የህዝብ እንደራሴና ለክሬምሊን ቅርብ የሆነው የሊበራል ዴሞክራሲ ፓርቲ ኃላፊ ሊዮኒድ ስላትስኪ ውሳኔው ወደ ከፍተኛ ግጭት ያመራል ብለዋል። ሩሲያዊው ሴናተር ቭላድሚር ዳቭሮቭ ወደ ሶስተኛው የዓለም ጦርነት የሚያስገባ ሲሉ ውሳኔውን ኮንነዋል። ይጠበቅ የነበረው ውጥረት ማባባስ መሆኑም እየተነገረ ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን ግን እስካሁን ምንም አላሉም። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ እንዲህ ያለ ውሳኔ ከተላለፈ ውጥረቱን ያባብሰዋል፣ አሜሪካ በግጭቱ ያላትን ሚና ይለውጣል ሲሉ ለጋዜጠኞች ተናግረዋል። ተሰናባቹ የባይደን አስተዳደር ግጭቱ ለማባባስ እየሞከረ ነው ሲሉም ከሰዋል። ሆኖም ምዕራባውያን መሪዎች ግጭቱን እያባባሰ ያለው የሩሲያ አስተዳደር ነው ብለው ያምናሉ። ሩሲያ በበኩሏ ዩክሬንን የምዕራባውያን የረጅም ርቀት ሚሳኤሎች እንድትጠቀም መፍቀድ እንደሌለባት ማሳሰቧ ይታወሳል። በምዕራባውያኑ ፍቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደተቃጣ ቀጥተኛ የጦርነት ተሳትፎ ትቆጥሯለች ሲሉ ፑቲን አስጠንቅቀው ነበር። ፑቲን በበኩላቸው ዩክሬን ጥቃቱን ብትፈጽም ሚሳኤላቸውን እናወድማለን ብለዋል። ግዛታችንን ለመምታት መሳሪያ ለመለገስ የሚመርጡ ካሉ እኛም በእነሱ አቅራቢያ ላሉና ኢላማ ሊደረግባቸው ለሚችሉ ሀገራት መሳሪያ ልንሰጥ እንችላለን በማለትም እቅዳቸውን አጋርተዋል። የፑቲን የቅርብ አጋር ቤላሩስ ሩሲያ ምዕራባውያን ሀገራት ኢላማ ለማድረግ ምዕራባውያንን ልትጠቀም እንደምትችል ጠቁመዋል። ፑቲን ተያይዘን እናልቃታለን ባሉት መግለጫቸው ረጅም ርቀት ሚሳኤሎች ላይ ጥንቃቄ አድርጉ ብለዋል። የየመን ሁቲ አማጽያን መርከብ ላይ ጥቃት የሚያደርስ የባህር ላይ መሳሪያ ከፑቲን ሊጠየቁ ይችላሉ። የረጅም ርቀት ሚሳኤል ዩክሬን እንድትጠቀም ፈቅዳችሁ ፑቲን በምላሹ ሁቲዎችን አስታጥቆ የአሜሪካ ወይም ዩኬ መርከብ ቢመታ ምን ይፈጠራል ሲሉ ተናግረዋል። በ2 ወራት ውስጥ ዶናልድ ትራምፕ ወደ ዋይት ሀውስ ይገባሉ። ባይደን ለዩክሬን የሚያደርጉት የመሳሪያ ድጋፍ ላይ ትራምፕ ቅራኔ እንዳላቸው ወዳጃቸው ፑቲንም ያውቃሉ። ዶናልድ ትራምፕ ወደ አስተዳደር ዘመናቸው ሲመጡ የአሜሪካና ሩሲያ ዲፕሎማሲ እንደሚሻሻል ይገመታል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝን ቸር ጊዜ ለእናንተ።